الحديث 23 عن أبي قتادة رضي الله عنه قال قال رسول الله صلى الله عليه وسلم في الهرة ድመትን በተመለከተ የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? إنها ليست بنجس ድመት እኮ ነጃሳ አይደለችም። إنها እሷ من الطوافين عليكم والطوافات በእናንተ ላይ ከሚዟዟሩ መለስ ቀለስ ከሚሉት ነገሮች መካከል አንዷ ነች። ድመት ነጃሳ አይደለችም። ليست بنجس إنها من الطوافين عليكم والطوافات. رواه مالك وأحمد وأهل السنن الأربع. هذا الحديث محتو على أصلين ሁለት መሰረቶችን ይዟል። አንደኛው أن المشقة تجلب التيسير ቃዒዳ ነው። ይሄ የፍቅህ ቃዒዳ ነው። المشقة تجلب التيسير ችግር ሁል ጊዜ ማግራራትን ያመጣል ማለት ነው። መሸቃ ካለ ምን ይመጣል? ማግራራት ሁል ጊዜ አለ ማለት ነው። መሸቃ ውስጥ ገብተህ ሙት የሚል ሸሪዓ የለም ማለት ነው። ትሞታለህ እንጂ ምንም መንገድ የለም አይባልም። አላህ መልእክተኛ ነቢ صلى الله عليه وسلم ይላል قتلوه قتلهم الله ألا يسألوا إذا لم يعلموا إنما شفاء العي السؤال። አለማወቅ ፈውሱ መድኃኒቱ ምንድነው? መጠየቅ ነው። የማያውቅ ከሆነ መጠየቅ ነው እንጂ no ከዚህ ውጪ ሌላ ምንም ምርጫ የለም ከሞትክ ሙት አይባልም ማለት ነው። መሸቃ تجلب التيسير وذلك أصل كبير من أصول الشريعة። ይሄ المشقة تجلب التيسير የሚለው ከሸሪዓ አስሎች መሰረቶች አንዱ ነው። من جملته أن هذه الأشياء التي شق التحرز منها طاهرة እነዚህና መሰል ልንጠነቀቃቸው የሚከብዱ መጠንቀቅ በጣም አስቸጋሪ የሆኑ ነገሮች ምን ይሆናሉ? ጣሂር ይሆናሉ። አሁን ድመት ቤት ውስጥ ነው ያለችው። እዛ በኋላ አንተ ቤት ውስጥ አስቀምጣት ዞር ስትል እሷ እዛ ነች፣ ዞር ስትል እዚህ ነች። እሷን እዛና እዚህ ተከታትለህ አትችላትም። እንደዚሁም ደግሞ ድመትን አስረ የምታስቀምጣት እንስሳም አይደለችም። አንዳንድ ጊዜ ታስራታል፣ ሁል ጊዜ 24 ሰዓት ሙሉ አታስራትም። ቤት ውስጥ መሽከርከሯ ማይቀር ነው። ተኝተህ መታ ላይ ላይ ትተኛለች። ከዛ በኋላ ደግሞ የሆነ ነገር ታሸታለች፣ በዛ ትልሳለች፣ ይሄን ትነካለች። እሷን ማስወገድ አይቻልም፣ ድመት ከነጭራሹም አልፈልግም ካላልክ በስተቀር ማለት ነው። ስለዚህ እንደነዚህ አይነት አስቸጋሪ ክትትል ማድረግ ከአቅም በላይ በሚሆኑ ጉዳዮች ላይ ማለት ነው لا يجلب غسل ما باشرت بفيها أو يدها أو رجلها እሷ በእጇ የነካችው በአፏ የነካችው በእጇ ማን ነው በእግሯም የነካችው ነገር ሁሉ እንድናጥበው አይጠበቅብንም ማለት ነው። አይጠበቅብንም። አይጥ በልታ እንኳን ብትመጣ ማለት ነው። ናም አይጥ በልታ ከመጣች ምናምን የሚል ወስዋስ ውስጥ መግባት የለም። ድመት ድመት ነች፣ ጠሃራ ነች ተብሏል። خلاص አለቀ። አይጧንም ብትበላም ባትበላም ማለት ነው። ናም لأنه علل ذلك بقوله إنها من الطوافين عليكم والطوافات የአላህ መልእክተኛ ያሉት ነው በመሃላችሁ በዙሪያችሁ እናንተ ዘንድ የምትመላለስ ነች ማለት ነው። ቤታችሁ ውስጥ አንዴ ጓዳ ትገባለች፣ አንዴ ሳሎን፣ አንዴ እዛ kitchen ምናምን እያለች የምትመላለስ ናትና ነው። كما أباح الاستجمار في محل الخارج من السبيلين ልክ እንደዚሁ ሸሪዓ ምን ፈቅዷል? እስትጅማር ፈቅዷል። እስትጅማር ምንድነው እሱ? ተጸዳድቶ ሲያበቃ አንድ ሰው መጸዳጃ ቤት ገብቶ ሲያበቃ ከተጸዳዳ በኋላ በድንጋይ መጥራራት ወይም በመሰል ደረቅና ጠሃራ በሆነ ነገር መጥራራትን የተመለከተ ነው። ይሄንን ስንመለከት አንድ ሰው በዛ ከተጠቀመ በኋላ ያንን ከተጠቀመ በኋላ በፊቅህ ነው በጁምዓው ክላሳችን ላይ እንዳየነው ማለት ነው። ያንን ከተጠቀመ በኋላ ምን ይመጣል? ሙሉ ለሙሉ ይጸዳል እንዴ? በእስትጅማር ሙሉ ለሙሉ ይጸዳል? አይጸዳም። አተሩ ይቀራል ማለት ነው። የዛ ነገር ፋናው መቅረቱ አይቀርም። እስትጅማር አደረገ ማለት በሶፍት ተጠረገ ማለት ሙሉ ለሙሉ ነጃሳ ወጣ ማለት አይደለም። ግን አሁን ምን ሆኗል? ያ መሸቃ አለው ማለት ነው። መሸቃ አለው ማለት ነው። ይህንን ሁሉ ነው የፈለገ ብትጠርገውና ብንትን ብትል 10 ጊዜ 100 ጊዜ የምታረገው የሆነ አተሩ መቅረቱ አይቀርም። ስለዚህ እነዚህ ነገሮች ምንድናቸው? አውፍ የተባሉ ነገሮች ናቸው ማለት ነው። ወመስሕ ማ አሳበትሁ ነጃሰቱ ሚን النعلين والخفين ልክ እንደዚሁ ጫማ፣ ኹፍ ነጃሳ የነካው ከሆነ ምን እንድናደርግ ነው የታዘዝነው? ናም መሬት ላይ እንድናሸው ነው የታዘዝነው። ጫማን አውልቀህ እጠብ የሚል ህግ አለን አለ? ይህን አንዳንድ ሰው ነጃሳ ሲነካ ወይም የሆነ ቆሻሻ ላይ ከቆመ አውልቆ ጫማውን ምን ያደርገዋል?
ያጥበዋል በውሃ። ይሄ ነገር የለም። አንዳንዱ ደግሞ ይጨናንቃል። የኛ ያኔ እኮ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ የተባለውና የአሁኑ ጫማ አንድ አይደለም ይላል። እንዴት ነው አንድ ያልሆነው? የአሁን እኛ ሀገር እኛ የምንጠቀመው ጫማ ሶሉ ምን አለው? ጥርስ አለው። ስለዚህ ነጃሳ ብንረግጥ እዛ ጥርስ ውስጥ ይጠቀጠቃል ምናምን ይላል። ያ የነብዩ ሰለላሁ ዐለይሂ ወሰለም ጫማ የሰሃቦች ጫማ ምን አይነት እንደሆነ ማን ነገረን? እኛ እናውቀዋለን? ጥርስ ይኑረው አይኑረው እናውቀው ነገር የለም። እኛ ግን ጫማ ሲነካው ምን ታርጉ ተብለናል? ጫማ አፍወን ጫማ ላይ ቆሻሻ ከነጃሳ ነገር ከነካው በአፈር ላይ ፈትጉት ነው። እንዳለ ንጹህ መሆን አለበት ተብሏል አልተባለም። ፈትጉት በአፈር ላይ፣ ከዛ በኋላ ስገዱበት ነው የተባለው። እንግዲህ አሁን ይሄንን ስንመለከት አፈር ላይ ፈትገ ነው 100% ነጃሳ ይወጣል? ይወጣል እንዴ? አይወጣም። እንደው ልሙጥ እንኳን ቢሆን ጫማው ማለት ነው፣ ምንም ጥርስ የሌለው ልሙጥ ጫማ እንኳን ቢሆን መሬት ላይ ፈትገ ሙሉ ለሙሉ አታጸዳው። ስለዚህ ከዛ አተሩ ምናምኑ የሚቀረው ነገር ምን የተደረገ ነው? መሸቃ ስለሆነ ተጅሊብ ተይሲር የተግራራ ይሆናል ማለት ነው። ወአስፈለ ተውብ ልክ እንደዚሁ ከታች ያለ የልብስ ክፍል ለምሳሌ የሴቶች ጅልባብ ለብሰው እንደዚሁም ረጅም ቀሚስ አባያ ምናምን ለብሰው ሲሄዱ መሬት ላይ ምን ይሆናል? ይጎተትባቸዋል። በሚጎተትበት ጊዜ አንዳንድ ቦታ ምን ይሆናል? ነጃሳ ሊሆን ይችላል። ተጠየቁ ነብዩ ሰለላሁ ዐለይሂ ወሰለም፣ እዚህ ሴቶች ምንድነው ልብሳቸውን የሚያደርጉት መሬት ላይ እየጎተቱ ሲሄዱ አንዳንድ ጊዜ ነጃሳ ሊነካባቸው ይችላል ተብለው ሲጠየቁ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ዩጠሂሩሃ ማ ባዕደሃ፣ ከዛ በኋላ ያለውም እየተጎተተ ስለሚሄድ በጠሃራ ነገር ላይ ተጎትቶ ሲሄድ ከዛ በኋላ ያለው ጠሃራ የነካውን ነጃሳ ያጸደዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መሬት ላይ የምጎትተው እኮ የነጃሳ እንዳይነካ ነው እያሉ የተጠራጠሩበት ቦታ ላይ ወደ ላይ ልብሳቸውን ጎትተው ሰውነታቸውን እያሳዩ የሚሄዱ ሰዎች አሉ። ይሄ ጥንቃቄ ሊደረግ የሚገባው ነው ማለት ነው። ስለዚህ አስፈል የሆነ በዝቅ በታች ቦታ ላይ ያለ ኢቭን ወንዶች ራሱ አጭር ቢሆንም የሚለብሱት ምን ሊሆን ይችላል? ጭቃ የሆነ ቦታ አንዳንድ ቦታዎች ላይ ሲሄዱ የሚፈናጠር ነገር ሊኖር ይችላል። ማለት ከታች የሆነ ነገር ላይ ብዙም ራስን ማስጨነቅ እንደማያስፈልግ ነው የምናየው ማለት ነው። ወዓፋ عن يسير طين الشوارع النجس፣ የመንገድ ላይ የተነጀሱ ጭቃዎች እንኳን ቢሆኑ ይቅርታ ተደርጓል በዚህ ላይ ማለት ነው። እንዳልነው የሴቶች እንደዚሁም መንገድ ላይ ሲጓዝ አንዳንድ ሰው ከታች ሱሪውን ሊነካበት የሚችልበት ሁኔታ አለ። አንዳንዴ ታያለ መሳጅዶች ላይ በተለይ ሀገራችን ማለት ነው ክረምት ላይ ውዱ አድርጎ ሲመጣ ሰውየው ከጉልበት በታች ግማሽ እግሩ እርጥብ ነው ሱሪው እንዳለ። በዛ እርጥብ እንደገና ያንን አጥቦ ውሃውን እያንጠባጠበ ነው መስጂድ ይገባል። እንደዛ አርግ አልተባለም። ያ በቃ ስትጓዝ ጭቃ ነክቶባል ነጃሳ ሊሆን እንኳን ቢችል ምን የሆነ ነው? አውፍ የተባለ ነው ማለት ነው። ወኡቢሐ አን ደም الباقي في اللحم፣ ልክ እንደዚሁ ደም المسفوح ሐራም ነው አይደለም? ደም መጠጣት ሐራም ነው። ነገር ግን ስጋ ካረድክ በኋላ ማነው ከብት ካረድክ በኋላ ምን ይሆናል? ደሙን እንዲፈስ ትጠብቃለህ። ደሙ እንዲፈስ ከጠበቅክ በኋላ ፍየሉ ሩሑ ወጥቶ ደሙ ፈሶ ካለቀ በኋላ ምን ታረጋለህ? ስጋውን ማነው ቆዳውን ትገፋለህ። ስጋውን ቆራርጠ ቤት ሄደህ ጠብሰ መብላት ነው ወይም ክትፎ አድርገህ መብላት ነው። ከዛ በተረፈ ግን ያንን አጥበህ ፈትገህ በሳሙና በሎሚ በምናምን አርግ የሚል ህግ አለ እንዴ? የለም እኮ። ራስ እንዲመች ካረከው ያንተ ጉዳይ ነው። ነገር ግን እዚህ ውስጥ ያለ ደም ሐራም ነው ማለት አንችልም። ምክንያቱም ስጋውን ፈልቅቀን ከውስጡ ደም ማውጣት አንችልም። ይሄ ምንድነው? ማዕፉ የሆነ ነው ማለት ነው። الدم الباقي في اللحم والعروق بعد الدم المسفوح፣ የታረደው ደም የታረደው ከብት ደሙ ከፈሰሰ በኋላ በስጋው ውስጥ የሚቀሩ ደም ምን የሆነ ነው? አውፍ የተባለ ነው ማለት ነው። ወኡቢሐ ማ አሳበሁ ፈሙል ከልቢ ሚን الصيد፣ ልክ እንደዚሁ አደን ላይ የወጣ ውሻ ሲያድን ምንድነው የሚያደርገው? ነክሶ ነው አይደለም እንደሚይዘው። ዋናው ደግሞ የአፍ የውሻ አፉ ነው ነጃሳ የተባለውና ያንን የነካውን ነገር ማጠብ አለብን። ነገር ግን ለአደን የተላከ ውሻ ሄዶ ዘሎ አድኖ ይዞ የጠበቀው ካለ ያንን ነገር አጽዳው አይባልም ማለት ነው። ይቅርታ የተደረገለት ነገር ነው። ወማ አሽባሀ ذلك مما يجمعه علة واحدة وهي المشقة። እነዚህና መሰል በማንኛውም ጉዳይ ላይ ዋናው መሰረቱ ምንድነው? እሱ መሸቃ የሚባል ነገር ነው።
ጭንቅ መፈናፈኛ የሌለበት ወቅት ላይ ስትሆን ምን ያደርጋል ሸሪዓ? የጠበቀውን ነገር ያላላልሃል፣ የጠነከረውን ነገር ያግራራልሃል ማለት ነው። ይሄ ነው። الثاني ሁለተኛው أن الهرة وما دونها في الخلقة كالفأرة ونحوها طاهرة في الحياة። ልክ እንደዚሁ በዚህ ጋር የተያያዙ ድመት እና ከድመት በታች ያሉ ነገሮች በተፈጥሯቸው አናሳ የሆኑ ፍጡራኖች እንደ አይጥ የመሳሰሉት ምንድናቸው? በህይወት እስካሉ ድረስ ጠሃራ ናቸው ማለት ነው። لا ينجس ما باشرته من طعام وشراب وثياب وغيرها። ስለዚህ እነዚህ ነገሮች ማለት ነው እነሱ የነኳቸው ምግብ ሊሆን ይችላል፣ የሚጠጣ ነገር ሊሆን ይችላል፣ ልብስ ሊሆን ይችላል። ማንኛውም ነገር ምን የሆነ ነው? የጠሃራ የሆነ ነገር ነው ማለት ነው። እዚህ ጋር አንድ ጠቃሚ ነገር አለ፣ ኢንሻአላህ እናንሳው እሱን። ولذلك قال أصحابنا الحيوانات أقسام خمسة ይላሉ። ምን አሉ ሸኹ رحمه الله تعالى? እንስሳዎች አምስት ናቸው፣ አምስት ናቸው ወይም አምስት አይነቶች ናቸው። إحداها نجس حيا وميتا፣ አንደኛው በህይወትም እያሉ ከሞቱም በኋላ ነጃሳ ናቸው። في ذاته وأجزائه وفضلاته፣ ራሳቸውም አካላታቸውም እነሱ የሚጸዳዱትም ነገር ማለት ነው። ذلك كالكلاب والسباع كلها والخنزير፣ እነዚህ ውሻ፣ አውሬ እንዲሁም አሳማ ማለት ነው። الثاني ما كان طاهرا في الحياة نجسا بعد الممات፣ በህይወት እያለ ጣሂር ነው፣ ሲሞት ነጃሳ የሚሆን። وذلك كالهرة ድመት ለምሳሌ፣ وما دونها ከነሱ በታች ያሉት፣ في الخلقة በተፈጥሯቸው፣ ولا تحله الذكاة ولا غيرها ታርዶ የሚጠራ አይደለም ማለት ነው። الثالث ሶስተኛው ما كان طاهرا في الحياة وبعد الممات፣ በህይወት እያለም ከሞተም በኋላ ጠሃራ የሚሆን፣ ولكنه لا يحل أكله መብላቱ ግን የማይቻል፣ وذلك كالحشرات እነዚህ ነፍሳቶች ማለት ነው። ነፍሳቶች ማንኛውም አይነት ማለት ነው። ተባይ ሁሉ በጠቅላላ፣ التي لا دم لها سائل ፈሳሽ የሆነ ደም የላቸውም። ደም አላቸው ግን አይፈስ። ቁንጫ ለምሳሌ፣ نعم፣ ቁንጫ ደም አላት፣ አይ ቁንጫ ደም አላት፣ ነገር ግን አይነጅስም ማለት ነው። እነሱም ከነ ተፈጥሯቸውም ነጃሳ የሉም፣ መሰሎቻቸውም በጠቅላላ። الرابع አራተኛው ما كان طاهرا في الحياة وبعد الذكاة በህይወት سباع አውሬ እንደ አንበሳ፣ ነብር እነሱን የመሳሰሉ ማለት ነው። ما كان طاهرا في الحياة وبعد الذكاة በህይወታቸውም ጣሂር የሆኑ ከታረዱም በኋላ፣ وذلك كالحيوانات المباح أكلها ሊበሉ ሐላል የሆኑ እንስሳዎች፣ بهيمة الأنعام ና ونحوها የሚበሉ እንስሳዎች ማለት ነው። እነዛ ፍየል፣ በግ፣ በሬ እንደዚሁም ግመል እነዚህና የመሳሰሉ ማለት። الخامس አምስተኛው ما كان طاهرا في الحياة وبعد الممات ذكي أم لم يذك በህይወቱ እያለ ጠሃራ ነው፣ ሲሞትም ጠሃራ ነው፣ ቢታረድም ባይታረድም። وهو حلال ሐላል ነው፣ ታርዶም ሳይታረድም ሞቶም ማለት ነው። የሞተ ነገር ሐላል ነው አይደለም። ነገር ግን እነዚህ ምንድናቸው? ሐላል ናቸው። እነሱም እነማን ናቸው? وذلك كحيوانات البحر كلها والجراد የባህር እንስሳዎች በጠቅላላ ባህር ላይ የኖሩ አሳ ትልቁ አሳም ቢሆን ትንሿም አሳ ብትሆን ሐላል አሳ የሚባል አለ? ሐላል fish نعم የለም ማለት ነው። ሐላል ነው፣ ድሮም ሐላል ነው እሱ። ሐላል ሐራም የሚባል fish የለም። نعم። ስለዚህ እንስሳ ማን ነው በባህር ውስጥ ኑሯቸው በባህር ውስጥ የሆነ ነገር ሁሉ ከሞቱም በህይወትም ካሉ ምንድን ናቸው? ሐላል ናቸው። እንደዚሁም ፌንጣ ምትበላ ከሆነ ማለት ነው። الحديث 24 ትንሽ እንግፋ ኢንሻአላህ።
24ኛ ሐዲስ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? الصلوات الخمس አምስቱ ሰላቶች፣ والجمعة إلى الجمعة አምስት ሰላቶች ጁምዓ ከአንድ ጁምዓ እስከ ሌላ ጁምዓ፣ ورمضان إلى رمضان ከአንድ ረመዳን ወደ ሌላ ረመዳን፣ مكفرات لما بينهن በመካከላቸው ያለውን ወንጀል ያብሳሉ፣ ما اجتنبت الكبائر ታላላቅ ወንጀሎችን እስከ ራቅን ድረስ ማለት ነው። ይሄም አንዱ ተስፋ ሰጪ ሐዲስ ነው። ታላላቅ ወንጀሎችን ራቅ፣ አምስት ወቅት ሰላቶችን በአግባቡ ጠብቀህ ስገድ፣ ጁምዓን ጠብቀህ ስገድ፣ ረመዳንን ተከታተል፣ አላህ ስብሓነሁ ወተዓላ ወንጀልን ያብስልሃል ማለት ነው። ትልቅ ተስፋ ነው ይሄ። አላህ ስብሓነሁ ወተዓላ ከሚምራቸው አላህ ያድርገን። الحديث 25 25ኛ ሐዲስ عن مالك بن الحويرث رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ ነቢ صلى الله عليه وسلم አሉ صلوا ስገዱ كما رأيتموني أصلي እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ። وإذا حضرت الصلاة ሰላት በቀረበባችሁ ጊዜ ደግሞ ሰላት ሲመጣ فليؤذن لكم أحدكم አንዳችሁ አዛን ያድርግ፣ وليؤمكم أكبركم ከእናንተ መካከል ታላቃችሁ ያሰግድ፣ ታላቃችሁ ያሰግድ። متفق عليه። ይህን ሐዲስ ኢማሙ አልቡኻሪ ኢማሙ ሙስሊም የገጠሙበት ሐዲስ ነው። የሐዲስ በርካታ ነገሮች የምናወራበት ነው ኢንሻአላህ። የመጀመሪያውን ሐዲስ ስንመለከት إذا حضرت الصلاة فليؤذن لكم أحدكم የሚለው فيه مشروعية الأذان በዚህ ሐዲስ አዛን መሽሩዕ እንደሆነ ووجوبه للأمر به ነቢ صلى الله عليه وسلم አዛን ያድርግ ብለው ስላዘዙ አዛን ማድረግ ዋጅብ እንደሆነ እንረዳለን። وكونه بعد دخول الوقت አዛን የሚደረገው ደግሞ ወቅቱ ከገባ በኋላ ነው። ወቅቱ ሳይገባ አዛን አይደረግም ከምን በስተቀር ويستثنى من ذلك صلاة الفجر ፈጅር ሰላት ብቻ ሲቀር። ለምን? فإنه صلى الله عليه وسلم قال إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم فإنه لا ينادي حتى يقال له أصبحت أصبحت። ይሄ ምን ያሳየናል? ፈጅር ላይ ሁለት አዛን እንደሆነ ያሳየናል። አንድ ከወቅቱ በፊት ሌላኛው ደግሞ ወቅቱ ከገባ በኋላ ማለት ነው። ግልጽ ነው አለም። ቢላል አዛን ያደርጋል። በሌሊት ነው አዛን የሚያደርገው። فكلوا واشربوا ለምን ነው በሌሊት አዛን የሚያደርገው ቢላል? ሌሊት የሚቆም ካለ እንዲቋጭ ሰላቱን፣ ተኝቶ የነበረ ካለ እንዲነቃ ዝግጅት እንዲያደርግ፣ ሌላም ሌላም እያደረገ ያለ ነገር ካለ ቶሎ ቶሎ ጨራርሶ ለሰላት ዝግጁ እንዲሆን ማለት ነው። ናም። ስለዚህ ምን አሉ? فكلوا واشربوا ብሉ ጠጡ፣ حتى يؤذن ابن أم مكتوم አብዱላህ እብን ኡሚ መክቱም አዛን እስከሚያደርግ ድረስ ብሉ ጠጡ አሉ። ለምን? አብዱላህ እብን ኡሚ መክቱም አዛን የሚለው መቼ ነው? ነጋ አንግተሃል ሲባል ነው። ነግቷል ሲባል ብቻ ነው አዛን የሚለው እሱ። وأن الأذان فرض كفاية አዛን ፈርድ ኪፋያ መሆኑን እንረዳለን። ፈርድ ኪፋያ ምንድነው? ፈርድ ኪፋያ ማለት የተወሰነ ሰው ከሰራው ከሌላው ላይ ግዴታነቱ የሚወድቅ፣ ሁሉም ካልሰሩት ግን ሁሉም ተጠያቂ የሚሆኑበት ፈርድ ነው። ፈርድ ነው ግን ፈርዱ ምንድነው? በማህበረሰቡ ላይ ግዴታ የሆነ ማለት ነው። በማህበረሰቡ ላይ ግዴታ የሆነ ማለት ምን ማለት ነው? ከነሱ መካከል አንዱ ከተገበረው ሌሎቹ ከተጠያቂነት ይድናሉ ማለት ነው። ሁሉም ካልሰሩ ማንም ካልሰራው ግን ሁሉም ምን ይሆናሉ? ተጠያቂ ይሆናሉ። ላ ፈርድ ዐይን አይደለም። ፈርድ ዐይን ማለት የነፍስ ወከፍ ግዴታ ማለት ነው። ይሄ ደግሞ ምንድነው? የ group የጀማዓ ግዴታ ነው ማለት ነው። لأن الأمر من الشارع إن خوطب به كل شخص مكلف وطلب حصوله منه فهو فرض عين። እያንዳንዱ ግለሰብ በተናጠል የተነገረው ከሆነና ወይም በተናጠል የተላለፈለት መልእክት ከሆነና እያንዳንዱን ግለሰብ የሚመለከት ከሆነ ራሱ የሚሰራው ነው የሚሆነው ማለት ነው። ግልጽ ነው አለም። መሐመድ ሰግዷልና ሙስጠፋ እሱ ስለሰገደ ይሄኛው አይሰግድም አይባልም ማለት ነው። ግልጽ ነው አለም። ሰላት ሁላችንም መስገድ አለብን። ከመካከላችን የተወሰኑ ሰዎች ቢሰግዱ ከሌሎቻችን ላይ ይቀራል አይቀርም፣ ሁላችንም እንጠይቃለን። ሰላተል ጀናዛ ግን የተወሰኑት ከሰገዱ ሌሎኞቹ ባለመስገዳቸው አይጠየቁም ማለት ነው። ወኢን ጠለበ حصوله فقط بقطع النظر من الأعيان ግለሰቦችን ሳይመለከት በጥቅሉ ግን ይሄንን ስሩ የሚል መልእክት ከተላለፈ ከነሱ መካከል አንዱ ከሰራው ግዴታነቱ ያበቃል ማለት ነው። والحديث يدل على وجوب الأذان في الحضر والسفر. ينبغي أن يكون المؤذن አዛን የሚያደርገው ሰውዬ ሊሆን ይገባዋል። صيتا أمينا ድምፁ ጎላ ያለ መሆን አለበት። ለራሱ የማይሰማ ከሆነ እንዴት አድርጎ አዛን ያደርጋል? አዛን ማለት ሰዎችን ለሰላት መጥራት ማለት ነው። ስለዚህ ይሄ አዛን ማለት ለክብርነቶ ተብሎ የሚሰጥ ተግባር አይደለም። ይሄ አዛን ማለት ምንድነው? እሱ አንድ ሰው ድምፁ ከፍ ብሎ መሰማት ያለበት ቆንጆ ድምጽ የሆነ ይመረጣል ማለት ነው። በእንደዚህ አይነት መልኩ አዛን የሚል ሰው መመረጥ ያለበት፣ ወይም ደግሞ ድምፁ ከፍ ብሎ ሐርፉን ማያስተካክል ከሆነም ሰላቱ ማን ነው አዛኑ ተቀባይነት የለውም። ግልጽ ነው አለም። ተምጢጥ የሚያደርግ ከሆነ ድምጼን አሳምራለሁ ብሎ ጉትት አድርጎ የባሰ ያበላሸዋል፣ ጭምልቅልቁን ያወጣዋል። እሱ ለማሳመር ነው በቃ፣ ወይም የሆነ ሙአዚንን ኮፒ ለማድረግ ነው። እዛ እንዲሁም አንዳንዴ ትርጉሙ ይቀየራል። አንድ ሰው الله أكبر الله أكبر የሚለውን الله أكبر ብሎ ቢል ይህ ሰውዬ ምን እያደረገ ነው? ሌላ ነገር ነው ትርጉሙ ራሱ። እሱ ሰውን ለማሰማት ነው የሚሮጠው። ግን ምንድነው እሱ አላህ አክባር ማለት ምንድነው? ባር ሲሆን አክባር ማለት ከበሮ ማለት ነው። الله أكبر ይላል ማለት ነው። ስለዚህ ትርጉሙ ይቀየራል። ይህ አዛኑ ራሱ ባጢል ነው። እንዲህ አይነቱን ምን ይላሉ ዑለማዎቹ? ማስተማር ወይም ማአደብ ያስፈልጋል። አዛን ካላረኩ ብሎ ያሻፈረኝ የሚል ሰው ከሆነ ማለት ነው። መጀመሪያ አዛን አባባሉን ምን ማድረግ አለበት? መማር አለበት ማለት ነው። ዓሊመን ቢልወቅት ወቅቱን የሚያውቅ መሆን አለበት። ወቅቱ እንደገባ ሳያውቅ ዝም ብሎ ተነስቶ አዛን የሚል ከሆነ አይሆንም። ይሄ ወቅቱ ካልገባ አዛን ተቀባይነት የለውም። ሙተሐሪየን ለሁ እንዲሁም ለሰላትና ለወቅቱ በጣም ጉጉትና ትኩረት የሚሰጥ መሆን አለበት። ግድ የለሽ ሆኖ ና አዛን በል እየተባለ ተመርጦ ተፈልጎ ተጠርቶ የሚመጣ መሆን የለበትም። نعم ويكفي من يحصل به الإعلان غالبا። እንቀጥል ኢንሻአላህ። ቀጣዩ ሐዲታችን صلوا كما رأيتموني أصلي بارك الله فيكم። ይሄ በጣም ወሳኝ የሆነ ርዕስ ነው። ጊዜ ካገኘን እንመለስበታለን ኢንሻአላህ።
ኡስታዝ, no question. ሙሳፊር ሆነን አንድ መስጊድ ላይ አቁመን የግድ የዛ መስጊድ እንትን ኢቃም ሰላት መቆየት አለብን መስጊድ፣ ወይም ሰዎችን አሚሮች አስፈቅደን መስገድ አለብን ወይ ዝም ብለን መስገድ እንችላለን?
አዛን ተብሎ ነው የገባችሁት?
አዛን ተባለ፣ ወቅቱም አልገባም ገና like ደቂቃ ቀርቶት ነበር። ከዛ ስንገባ ገባ ወቅቱ። እዛ
ወቅቱ ከገባ የመስጂዱን ህግ መጠበቅ አለባችሁ።
አዛን ግን አልተባለም።
ነው እስኪባል መጠበቅ ያስፈልጋል ማለት ነው።
1:30 ላይ አዛን የሚለው፣ እነሱ የሚሰግዱት 1:30 ላይ ነው። አዛን የሚለው ከ12 በፊት ነው። እኛ travel ልናደርግ እዛ ቦታ arrive አደረግንና ቀድመን ሰገድን። ያው እነሱ
طيب አዛን ካልተባለና ወቅቱ ከገባ ሙሳፊር የሆነ ሰው ሰግዶ መሄድ ይችላል። አዛን ካልተደረገ እና ወቅቱ ከገባ እነሱ አዛን የሚሉበትን ሰዓት መጠበቅ አይጠበቅበትም።
አዛን ማለት ይጠበቅበታል።
ናም
አዛን ማለት ይጠበቅበታል።
ያው ለራሳቸው አዛን አድርገው ኢቃማ አድርገው ይሰግዳሉ።
አዛን ካሉስ በኋላ ከተገባስ?
አዛን ከተባለ በኋላ ከመስጂድ መውጣት አይቻልም ኢላ ለዑዝር፣ ዑዝር የሆነ ሰው ካልሆነ በስተቀር ማለት ነው። طيب ኢንሻአላህ الحديث 26 26ኛ ሐዲስ عن جابر بن عبد الله رضي الله عنهما قال كجابر بن عبد الله رضي الله عنهما بتزجب حديث قال رسول الله صلى الله عليه وسلم يا الله ملكتنيا نبي صلى الله عليه وسلم من قالوا أعطيت خمسا لم يعطهن أحد من الأنبياء قبلي. أعطيت تسطቻለሁኝ አሉ ነቢ صلى الله عليه وسلم خمسا አምስት ነገሮችን لم يعطهن ያልተሰጠው የሆነውን أحد من الأنبياء قبلي ከኔ በፊት ያሉ ነቢያቶች ያልተሰጣቸው የሆነውን ከኔ በፊት ያሉ ነቢያቶች ያልተሰጣቸው የሆነውን አምስት ነገር ተሰጥቻለሁኝ አሉ። ኑሲርቱ ቢሩዕቢ መሲረተ ሸህር፣ አላህ ስብሓነሁ ወተዓላ ረድቶኛል አሉ። ታግዣለሁኝ። በምን? በፍርሃት ታግዣለሁኝ። መሲረተ ሸህር የአንድ ወር ርቀት ወይም አንድ ወር የሚያስግዝ ርቀት ላይ ያለ ጠላት እንዲፈራኝ ተደርጓል ማለት ነው። አንድ ወር ርቀት 1 month የሚያስኬድ ርቀት ላይ ያሉ ጠላቶች ገና ሊመጣ ነው ሲባል ይፍረከረካሉ ማለት ነው። አላህ ስብሓነሁ ወተዓላ በፍርሃት ረድቶኛል። በሌላ አባባል ምን ማለት ነው? ፍርሃትም የነቢ ሰለላሁ ዐለይሂ ወሰለም ወታደር ነበረ ማለት ነው። ፍርሃት የሚባለው የነቢ ሰለላሁ ዐለይሂ ወሰለም ወታደር ነበር። አላህ በዛ ደግፏቸዋል፣ ረድቷቸዋል። ማለትም ገና ሊመጡ ነው ወይም ሊዘምቱ ነው ከተባለ አንድ ወር ርቀት ላይ ያሉ ጠላቶች ምን ይሆናሉ? ይፈሯቸዋል ማለት ነው። እዚህ በፍርሃት ታግዣለሁኝ አሉ። ፍርሃት ታግዣለሁኝ ማለት ጠላት እንዲፈራኝ አላህ አድርጓል እንደማለት ነው። አንዱ ይሄ የነቢ ሰለላሁ ዐለይሂ ወሰለም ልዩ ስጦታ ነው ማለት ነው። ወጁዒለት ሊየ አልአርዱ መስጂደን አርዱ ኩሉሃ መስጂደን ወጠሁራ። ወጁዒለት ተደርጋልኛለች፣ ሊ ለኔ፣ አልአርዱ መሬት፣ ኩሉሃ ሁሏም በጠቅላላ፣ መስጂደን ወጠሁራ መስጂድና ምጥራራባት አድርጎልኛል አላህ። ስለዚህ ፈአዩማ ረጁሊን ሚን ኡመቲ፣ ለእሳቸው ብቻ ነው እንዳትል ነው እንግዲህ፣ ለእኔ ተደርጎልኛል ሲባል አይ ለእሳቸው ኻስ ነው እንዳትል። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ፈአዩማ ረጁሊን ሚን ኡመቲ፣ ማንኛውም ሰው ከኡመቴ መካከል ማንኛውም ሰው ይሁን፣ አድረከትሁ ሰላቱ ሰላት የደረሰበት ከሆነ፣ የትም ቦታ ሆነ ሰላት ከደረሰብህ፣ ፈልዩሰሊ ይስገድ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይስገድ አሉ። መስገጃውም እዛው ነው፣ መጥራሪያውም እዛው ነው ማለት ነው። እዛው ውዱ ታደርጋለህ፣ እዛው ትሰግዳለህ ማለት። መሬት ጠሃራ ነው። መሬት ምንድነው? ጠሃራ ነው። አላህ ጠሃራ አድርጎታል። ባገኘህበት ቦታ ላይ መስገድ ነው ማለት ነው። ቂብላውን ብቻ ፈትሻ አግኝና ኸላስ ከዛ በኋላ መስገድ ነው። ጠይብ ወኡሒለት ሊየል ገናኢም፣ እንዲሁም የምርኮ ገንዘብ ለኔ ሐላል ተደርጎልኛል። ጠላትን ተዋግቼ የምማርከው ንብረት እንድጠቀመው ሐላል ተደርጎልኛል። ወለም ተሕለ ሊአሐድን ቀብሊ፣ ከኔ በፊት ለማንም ሐላል ተደርጎ አያውቅም። ይህም ማለት ምን ማለት ነው? ቀደምት ነቢያቶች የሚያደርጉት ምንድን ነው? እሱ ተዋግተው ካሸነፉ የምርኮ ገንዘብ ሁሉ በጠቅላላ ይሰበሰብና አንድ ቦታ ይቀመጣል። ከሰማይ እሳት ይወርድና ያቃጥለዋል፣ ያጋየዋል ማለት ነው። በዛው ይወድማል፣ አለቀ። ከዛ ውስጥ አንድ ነገር መውሰድ አይቻልም። ለሚቃጠል እንደው ይሄ ሁሉ ከሚቃጠል አንድ እንደው አንድ እንኳን ባስቀር ብሎ አንድ ሰው ካስቀረ እሳቱም አይመጣም። ያ የተወሰደው ነገር ተመልሶ እስከ በቦታው ላይ እስከሚቀመጥ ድረስ ማለት ነው። ለነብዩ ሰለላሁ ዐለይሂ ወሰለም ግን አላህ ምን አረገ? ሐላል አደረገላቸው ማለት ነው። ወዑጢቱ ሸፋዓ፣ ሸፋዓንም ተሰጥቻለሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሸፋዓተል ኩብራ ታላቁ ሸፋዓ አላህ ለነብዩ ሰለላሁ ዐለይሂ ወሰለም ሰጥቷቸዋል። ይሄ ኡመቱን በጠቅላላ ፍጡራኑን በጠቅላላ ሸፋዓ ለማድረግ ፍርድ እንዲጀመር ሰዎች ሁሉ ለፍርድ ቀርቦ ፍርዳቸውን እንዲያገኙ የሚጠይቀውን የሸፋዓ አይነት ተሰጥቻለሁኝ። ወካነ ነቢዩ ዩብዓቱ ኢላ ቀውሚሂ ኻሳ፣ እያንዳንዱ ነቢይ ለህዝቦቹ ነው የሚላከው። ወቡዒስቱ ኢለ ናሲ ዓማ፣ እኔ ደግሞ ለሰው ዘር በጠቅላላ መልእክተኛ ሆኜ የተላኩት። እነዚህ አምስት ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎቹ ነቢያቶች አላህ ያስበለጣቸው ናቸው ማለት ነው። እያንዳንዱን ስንመለከት በጣም በርካታ ጥቅሞች ያሉት ወሳኝ የሆኑ ነጥቦች ናቸው እያንዳንዳቸው ማለት ነው። ነዓም።
ኡስታዝ
الحديث 27. نعم።
ማንኛውም ቦታ ላይ ሰላት ከደረሰ አርድ ጠሃራ ነችና መስገድ ይቻላል የሚለው አንዳንዱ መስጊድ መሄድ እየቻለ 5 ደቂቃ 10 ደቂቃ ነርዶ ከሄደ ባለበት ጠሃራ ሆኖልኛል ብሎ እዛው ይሰግዳል።
መስጂድ ካለ ሰውየው እንዴት ሜዳ ላይ ይሰግዳል? መስጂድ ካለ መንገድ ላይ መስገድ አይችልም አንድ ሰው መስጂድ እያለ ማለት ነው። ነገር ግን ይሄ ከሌሎቹ እመት ልዩ ያደረገው የተባለበት ምክንያት ምንድነው? እሱ ሌሎቹ እመቶች የዒባዳ የሰላት ወቅት በሚደርስበት ጊዜ ባገኙበት ቦታ መስገድ አይችሉም። በቃ ሩቅም ቢሆን ሄደው መስጂድ ነው መስገድ ያለባቸው። ለዚህ ኡመት ግን ያ አልሆነም። ለምሳሌ አንተ ከመንገድ ነው የመጣው። ከመንገድ ላይ ስትመጣ ሰላት ወቅት ደረሰብህ፣ መስጂድ የት እንደሆነ አታውቅም። መስጂድ ፍለጋ ሂድ አትባልም ማለት ነው። ባገኘህበት ቦታ ትሰግዳለህ። ነገር ግን አንተ የምትኖረው ከዚህ 2 ደቂቃ መንገድ ነው። መስጂድ ተውሂድ እዚህ መኖሩን ታውቃለህ። እዛ በኋላ እኔ መስጂድ ጣሃራ ተደርጓል ባገኘህበት ስገድ ተብሏል ብሎ ይሰግድ ነው? አይሆንም። ይሄ አይሆንም። ናም።